ሰላም ውድ የዘአራዳ ዩቲዩብ ቻናል ቤተሰብ አባላት፣ ለዛሬው ዓለማችን ላይ በዛሬው ላይ ከተሰሙ እና ለየት ያለ መነጋገሪያ ሆኖ ከቆዩት ጉዳዮች መካከል ሁለቱን መርጠናል። ከመረጃዎቹ ጋር አብራችሁን ቆዩ እያልን ወደ ዘአራዳ መረጃዎች እንዲህ እንሻገራለን። ፈረንሳይ ኮሮና ቫይረስን ድል ነሳሁት ትላለች። አማኑኤል ማክሮን ህዝባቸው ባደረጉት ንግግር ከኮሮና ቫይረስ ጋር የነበረው ጦርነት ፈረንሳይ በድል አጠናቀዋለች ብለዋል። ሆኖም ጦርነቱ የመጀመሪያው ዙር አልተጠናቀቀም። በዚህ የተነሳ በእንቅስቃሴ ላይ ተጥሎ የነበረው ገደብ እንዲነሳ ፈረንሳይ ወስናለች። ይህን ተከትሎ ከዛሬ ሰኞ ጀምሮ በየካፌው በየሬስቶራንቱ ዘና ማለት ተፈቅዷል። በመላው ፈረንሳይ የሚገኙ አገልግሎት መስጫዎች ለደንበኞች ክፍት ተደርገዋል። በሀገር ውስጥም ሆነ በሌላ የአውሮፓ ሀገራት መጓዝም ተፈቅዷል። መጦሪያና የእንክብካቤ ማዕከላት ውስጥ የሚገኙ አዛውንቶች መጎብኘትም ይቻላል ብላለች ፈረንሳይ። በዚህ የመጦሪያ ማዕከላት ውስጥ በርካታ የዕድሜ ባለጸጋ ፈረንሳውያን በቫይረሱ ተይዘው መሞታቸው ይታወሳል። ዛሬ ሰኞ ፈረንሳይ ብቻ ሳትሆን በርካታ የአውሮፓ ሀገራት ድንበሮቻቸው መክፈት ጀምረዋል። ህዝባቸውን በቴሌቪዥን ንግግር ያደረጉት ማክሮን ቫይረሱን ድል ብናደርገውም ተመልሶ አይመጣም ማለት ግን አይደለም ሲሉ መዘናጋት እንደማያስፈልግ ተናግረዋል። ፈረንሳይ ትምህርት ቤቶች ከሰኔ 22 ጀምሮ ወደ መማር ማስተማሩ እንዲገቡ ብላለች። ይህ መመሪያ ግን የሁለተኛ ደረጃ ተማሪዎችን አይመለከትም። አሁን ገደቦችን ብናነሳም ቫይረሱ በድጋሚ ከመጣ ግን በፍጥነት በራችንን ዘግተን ለመፋለም ተዘጋጅተናል ብለዋል ማክሮን በንግግራቸው። የአውሮፓ ህብረት ከዛሬ ጀምሮ አባል ሀገራት ድንበራቸው እንዲከፍቱ እያበረታታ ቢሆንም ሁሉም አባላት ተቀብለውለታል ማለት ግን አይደለም። ለጊዜው ዛሬ ሰኞ ድንበር በሙሉ እንከፍታለን ካሉት መካከል ቤልጅየም፣ ክሮኤሽያ፣ ስዊዘርላንድ እና ጀርመን ይገኙበታል። ቼክ ሪፑብሊክ ድንበሬን ለ26 ሀገራት ክፍት ነው፣ ሆኖም ግን ለስዊድን፣ ለዩናይትድ ኪንግደም እና ለፖርቹጋል፣ ለቤልጅየም አልፈቀድኩም ብላለች። ግሪክ በበኩሏ እንኳንስ እነዚህ ከአውሮፓ ይቅርና ከአውስትራሊያ፣ ኒውዚላንድ እና ጃፓን፣ ደቡብ ኮሪያ ካሉ ሩቅ ሀገራት ጭምር ለሚመጡ ድንበሬ ክፍት ነው ብላለች። ጣሊያን፣ ሆላንድ ቀደም ብሎ ድንበራቸውን የከፈቱ ሀገራት ናቸው። ስፔንና ሉክዘምበርግ ወረርሽኙ ከተከሰተ ጀምሮ ድንበራቸውን ያልዘጉ ብቸኛ ሀገራት ናቸው። ፈረንሳይ ሁለተኛ ዙር የአካባቢ ምርጫ መርሃ ግብር ለጊዜው እንዲራዘም ወስናለች። መጋቢት ላይ ይደረጋል የተባለው ይህ ምርጫ ወደ ሰኔ 28 ተገፍቷል። ሆኖም ምርጫው የሚካሄደው ተገቢው ርቀት ተጠብቆ በከፍተኛ ጥንቃቄ ይሆናል ተብሏል። ፈረንሳይ 29,400 ዜጎቿን ቫይረሱ ገድሎባታል። አሁን ድረስ በቫይረሱ የተያዙት ደግሞ 194,000 ደርሰዋል። ሆኖም አዲስ የሚያዙ ሰዎች ቁጥር በከፍተኛ ሁኔታ ቀንሷል ሲል መረጃው የመጀመሪያው መረጃ ይጠናቃል። ወደ ሌላው መረጃ ስናመራ ሻንጣ ሙሉ ወርቅ ባቡር ላይ ረስቶ የወረደውን ሰው ፖሊስ እያፈላለገ ይገኛል። ብዙ ወንዶች የኪስ ቦርሳቸውን ታክሲ ላይ ይጥላሉ። የድምፅ ማዳመጫ earphone መርሳትም የተለመደ ነው። ስዝረከረክ ቻርጀሬን ባቡር ውስጥ ረስቼው ወረድኩ ብሎ ጸጉሩን የሚነጭም ብዙ ነው። አንድ ፌስታል ሙሉ ሙዝ ታክሲ ላይ ጥለን በመውረዳችን ሕይወት እንዳጣላችብን ሆነን ራሳችንን ረግመን ይሆናል። አንድ ሻንጣ ሙሉ ወርቅ ባቡር ላይ ረስቶ የሚወርድም አለ። እንዲህ ሁሉም እንዳኗኗሩ ነው። ይህ የስዊዘርላንድ ሰው አንድ ሻንጣ ሙሉ ወርቅ ባቡር ውስጥ ረስቶ ነው የወረደው። ግን ለምን ወንድ ነው ብለን አሰብን? እርግጥ ነው ወንዶች ከሴቶች ይልቅ ዝንጉ ናቸው። ሙሉ ሻንጣ ወርቁን ዘንግታ የወረደች ሴት ልትሆንም ትችላለች። ሴት እንዴት ሻንጣ ሙሉ ወርቅ ባቡር ውስጥ ረስቶ ይወርዳል? ወርቁን ከመርሳት ራስን መርሳት አይቀልም ይላሉ ብዙዎች ናቸው። ይህ ወርቅ ረስቶ ወይም ረስታ የወረደችው ሰው ወይ ሴት ቢፈለግ ወይ ብትፈለግ አልገኝ ስላለች ፖሊስ ፍለጋውን ማቆም ተገዷል። ባለፈው ጥቅምት ወር ላይ ነበር 3 ኪሎ ግራም የሚመዝን ወርቅ ተረስቶ ባቡር ውስጥ የተገኘው። ባቡሩ ይጓዝ የነበረው ወደ ቅዱስ ጋለን ሉሰርን ነበር። የወርቁ ዋጋ እንዲያው በገደምዳሜ ወደ 200,000 ዶላር አካባቢ ይወጣል ተብሏል። የዚህ ሙሉ ወርቅ የሞላበት ሻንጣ ባለቤት ነኝ የሚል ወይ የምትል በ5 ዓመት ውስጥ የሉሰርን አቃቢ ሕግ ቢሮ ቀርባችሁ ንብረታችሁን ተረከቡ ብሏል ፖሊስ። ነገሩ በይፋ ወርቅ ባቡር ውስጥ የጣላችሁ ኑና ውሰዱ መባል የተጀመረው ፖሊስ ባለቤቶቹን በራሱ መንገድ ሊደርስባቸው ሙከራ አድርጎ ስላልተሳካለት ነው። ፖሊስ ለሚቀጥሉት ቀናት እኔ ነበርኩ ባቡር ውስጥ ወርቅ ረስቼ ወረድኩ የሚሉትን ሰዎች ሊጨናነቅ ይችል ይሆናል። ሀቀኛውን ሰው እንዴት ለይቶ ሊያውቅ ይችላል? ይህን አዱኛስ ሊያስረክብ እንደሚችል የታወቀ ነገር የለም ይለናል መረጃችን። ዘአራዳ ዩቲዩብ ቻናልን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያልን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።